ውድ የአድባይ ሚዲያ ተከታታዮች፣ ሰበር ዜና አለን። በቅርቡ ከኢሳት ከወጡ ባልደረቦች መካከል በሶስቱ ጋዜጠኞች ላይ የዝርፊያና የግድያ ሙከራ ድርጊት ተፈጸመ። በጥቃቱ ሀብታሙ አያሌውና ብርታዊት ግርማዬ መጠነኛ ጉዳት ደርሶባቸው በዋሽንግተን አድቬንቲስት ሆስፒታል ሕክምና ከተደረገላቸው በኋላ የዕለት ዕለት በማግስቱ ወደ ቤታቸው በሰላም ተመልሰዋል። የዘረፋና የግድያ ሙከራው ሲካሄድ በኤርሚያስ ለገሰና ሀብታሙ አያሌው ላይ ሽጉጥ ተደግኖባቸው እንደነበር ለማወቅ ተችሏል። ጋዜጠኞቹ የዘረፋና የግድያ ሙከራው ከመካሄዱ በፊት ሜሪላንድ ውስጥ በጊዜያዊነት በተዋሱት ስቱዲዮ ውስጥ በቀጣዩ ስራቸውና በኢሳት ስለተፈጠረው ችግር ለሕዝብ የሚቀርብ ማብራሪያ እየሰጡ ነበር። በቀረጻው ላይ የነበሩት ጋዜጠኞች ምናላቸው ስማቸው፣ ርዕዮት አለሙ፣ ብሩክ ይባስ፣ ኢየሩሳሌም ተክለ ጻድቅ፣ ተወልደ በየንና ሌሎችም ነበሩ። የዘረፋና የግድያ ሙከራውን ያደረገው ሰው ትንሽ መኪና እያሽከረከረ እንደመጣና ሶስቱ ከስቱዲዮ ውጭ በቆሙበት ጊዜ እንደተናነቃቸው ሀብታሙ አያሌው በቦታው ደርሶ ለታደጓቸው ፖሊሶች ማስታወቁን ምንጮች ገልጸዋል። ፖሊስ ወንጀሉ መፈጸሙን ተከትሎ ተጎጂዎችን በአምቡላንስ ሆስፒታል ካደረሰ በኋላ የወንጀሉ መንስኤ ለማወቅ ምርመራ እያካሄደ ይገኛል። ጥቁር የፊት ገጽታ ያለው ሰው ከትንሽ መኪና ወርዶ ሀብታሙ አያሌውን ተናንቆ መሬት ከጣለው በኋላ ጥይት ወደ ላይ መተኮሱንም በስፍራው ለደረሱ ፖሊሶች ገልጸዋል። ትናንት ማክሰኞ ግንቦት 28 2011 ዓ.ም ከሰዓት በኋላ በግምት 7 ሰዓት PM አካባቢ በተካሄደው የዝርፊያና የግድያ ሙከራ ሀብታሙ አያሌውና ብርታዊት ግርማዬ በመውደቅና በመጋጋጥ ከደረሰባቸው የእጅ ስብራት ጉዳት ውጭ በተተኮሰው ጥይት እንዳልተመቱ ታውቋል። ጥቃቱ በቀን የተፈጸመ ከስቱዲዮ ውጪ ዋና መንገድ ላይ ሲሆን ፖሊስ ጉዳዩን አጣርቶ ሲጨርስና የዘረፋና የግድያ ሙከራውን ትክክለኛ መንስኤ በሕጋዊ አካላት ተጣርቶ ይፋ እንደሚደረግ ምንጮቻችን ገልጸዋል። በአሁኑ ጊዜ ሁሉም ጋዜጠኞች በመልካም ጤንነት ላይ እንደሚገኙ ለማረጋገጥ ተችሏል።